ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ትናንት በለቀኩት ቪዲዮ ብዙዎቻችሁ በጣም አዝናችሁልኝ ነበረ። ማለት ምግብ እየሰራሽ እንዴት በ1000 እንዳላችሁኝ፣ 1000 አይግረማችሁ፣ ጭራሽ 900 ብር ነው የኢንተርኔት እንትን ነው ይሄ ምንድን ነው የሚባለው? ሞራሌ ድቅቅ ነው ያለው። ጌታ ነው በኢየሱስ እኔ እንደዚህ እየለፋሁኝ ማለት ነው። አሁን ቤት እያጸዳው ነበረ። አሁን የሚሰራው ለሰውየው ነው። ቁርስ ለሰውየው ማለት ነው። ጌታ ይሄኛው እንትን ነው። ውይ እንቁላል ፉል ነው ይሄ፣ ቲማቲም ፉል ነው የምሰራው ቤተሰብ እና ለቁርስ ነው። ሴትዮዋ ስራ ሄዳለች። ሰውየው ነው ያለው። ልጆች ያልተለች ልጆቹ ሲነሱ ደግሞ ቁርስ ይሉኛል። ልብስ እቃ እንትን ቤት ሳልጨርስ እግዚአብሔርን ብላችሁ እኔ ምን አይነት እድል እንዳለኝ ነው እኔ የገረመኝ። በቃ ማለት ቢያንስ ዛሬ እዚህ መጥቼ እንኳን ያልፍልኛል፣ ሰርቼ ልጄ በስርዓት ይዛለሁ ምናምን ብዬ፣ እንዴ በዚች ደሞዝ እኔ ባጃጅ እንኳን አይገዛም። ጋሪ ሊገዛ ነው እንዲህ 2 አመት ቆይ ጋሪ ነው የምገዛው። አስቡት። የኢትዮጵያ አሁን ደግሞ ቤት የሚቀይሩት እስካሁን ከነበርኩበት ዛሬ ይቀይራሉ እና ማማዬ ቤት እና እስከ ዛሬ ከነበሩበት ብር ይጨምራል። ያው ለልጄ ግቢውን ስለፈለግኩት ነው የድሮ ቤት ማለት ነው። እና እንዴት ነው የትምህርት ቤት አለ እንዳልኳቸው sister ወደዚህ ትመጣለች። እኔም ባልፈልግ ግዴታ ስለሆነ የራሷ መብት ስለሆነ ትመጣለች። የዛን ሰዓት ሰራተኛ ይቀጠራል። ያው ለእሷም ቢሆን የምትመጣበትም እኔ ልችል ነው፣ 40ም ይሁን ምንም ይሁን እኔ ልችል ነው እንትን ያልኩት እሷ የያዘች አሁን ላይ ማለት ነው ቤተሰብና እሷ ስትመጣ ሰራተኛ ያስፈልጋል። ሰራተኛ ደግሞ እንደዚህ አሁን ላይ ቀላል አይደለም፣ ብር ጨምሯል። የእነሱ አለ የትምህርት ቤት፣ የቤት ኪራይ፣ የምግብ ከይስኑት እንዴ ምንድን ነው እያደረኩ ያለሁት እኔ? እግዚአብሔር ራሱ አንዳንድ እንደው ኧረ ፈጣሪ እባክህ እርዳኝ። እዛ ስራ አለ ግን ይሄ ኑቴላ እና ወተት አድርጌ ነው። ፉል ይሄንን እንጠቀማለን። እንደዚህ አይነቱም አለ። አንድ አይነት ነው ግን ይሄኛው ትንሽ ጠቆር ያለ ነው። ይሄኛው አይ መከራ የሰው ልጅ እንደው አርቆ ያስባል። ብቻ ግን ለሁሉም ነገር እግዚአብሔር ይመስገን። ሌላ ምን እችላለሁ? ምንም አልልም። ያ ረቢ ያ ረቢ ያ ረቢ ቲቲዬ የኔ እናት። ይህ ቀየርኩት በቃ ይህን ለፉል አደረኩት። ትንሽዬ ማጊ ስላለው ለፉል ጨው ከተደረገ ጭራሽ ይበሳል። እናንተ ጨው ራሱ ሳልጨምርበት በጣም ነው እንትን የሚለው። ለሁለት ሰው ነው ያለው እንግዲህ።
አይ በበርበሬ ትንሽ አደረግበት። ኧረ እኔ ሙያ ላስተምር አይደለም ሲጀመር፣ እኔ ሙያ ይጥፋ፣ ሙያ አባቱ ይጥፋና። እንደው እባካችሁ ይሄን ልክፈተው እና የእውነት ትናንት ምን አለኝ መሰላችሁ? 300 ነው የላከው፣ 300 ብር። ከዛ ያችኛዋ ሰራተኛ 100 ብር ትከፍላለች ብሎኝ እረፍ አንዴ። ኧረ ጎበዝ የሆነ ነገርማ እንትን በሉኝ። የሆነ ነገርማ ምከሩኝ እና ያችኛዋ ስለከፈለች ኢንተርኔት እኔ መክፈል አለብኝ እንዴ? እንዴ ምን ማለት ነው? እኔ ነፍሴን ስቼ የሰራው ጭራሽ ጥቁር ነፍሴ ይቆረጥ። ብር ማለት ግን በጣም መጥፎ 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 ዜጋ ነው። እያረሩ መሳቅ ይሏቸዋል። እኔ ነኝ ጌታ። አይ እኔ አፈር ልብላለች። እንዲሁ እንዳልሽ እድሜሽ ልትጨርሽ የኔ ከርታታ፣ የኔ ከርታታ፣ የኔ ከርታታ፣ የኔ ከርታታ፣ የኔ ከርታታ። እና 1000 አንድ ከዛ እና 900 ብር ልትሰጠኝ ነው አልኩት። እናርጌ ያው ይላል አታምኑ። እና ደግሞ ዛሬ ስለሆነ ቤት የሚቀይሩት፣ ቤት ስለሚቀይሩ ሂጂና አውጥተሽ ከፋይ ብያት sister ን ሄደች። ግን አልገባም ማለችኝ ደግሞ። አይደይ አይደይ እና በነገራችን ላይ ይሄ ብቻ አይደለም ቁርሱ፣ ያው ታውቃላችሁ ከፍሪጅ ውስጥ ብዙ ነገሮች አሉ። እነሱን ጨማምራለሁ። ሁለት ነን ብሏል። ሁለት ይበቃቸዋል። አንዳንዴ እኮ ውጭም ይበላል። ምን ችግር አለ? ገና ሰራተኛ አለ ተብሎ እንደዚህ ዘመጫወት። ኧረ አንድ ልጨምርላቸው፣ ትልቅ እኮ ናቸው። ወይኔ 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 ቲጂ እንዲህ መጫወቻ ትሆኚ የኔ እናት፣ አሳዘንሽኝ ቲጂ። ምንድን ነው የጋረዳችሁ እናንተ? እኔን እሺ ጨራረስኩኝ እኮ በቃ። ደግነቱ እንትን ሻይና ገዋ መጀመሪያ ሰርቼለታለሁ ወይስ በቃ የ900 ብር ሰራተኛ ሆኜላችኋለሁ። ሁሉም ደርሷል አሁን። እኔ ግን ምግብ ስሰራ አልቀምስም፣ እንዲሁ ዝም ብሎ ነው የሚታወቀኝ። ለምንድን ነው ግን አላሳዝንም? ገብርኤል በኢየሱስ አንተ እርዳኝ። ወይ ወይ ወይ! አይ ደግሞ ይሄንን እንዲሁ አድርጌ ተቃጠለ። እኔ ልቃጠልልሽ ትይዬ፣ እኔ ቅጠል ልበልልሽ የህይወት የራሳችሁ ጉዳይ፣ ባይጣፍጣችሁ ምን አገባኝ? ሰው ሲያስደስታችሁ እኮ ጨምራችሁ ትሰጣላችሁ። እነዚህ ጭራሽ እኔ እውነቴን ነው ለልጄ ብዬ ነው እንጂ ይሄ ዩቲዩብ መቼም የፈረደበት ሊጠቅመኝም ላይጠቅመኝም ይችላል። እና የኢንተርኔቱ ጉዳይ ምከሩኝ። እውነት ልተወው ወይስ ልጠቀም? 100 ብር ይቀነስብኝ እንዴት ትሉኛላችሁ? ለማንኛውም ይሄንን ይመስላል guys። ጨረስኩኝ እኮ በቃ። Yeah፣ አሁን ደግሞ ሌሎች ያው እዚህ ጋር decor ምናምን ማድረግ ትችላላችሁ እናንተ። እኔ ግን አፈሪ ብላ አላረግም፣ እውነት አላረግላቸው። ለማንኛውም ብዙ ነገር አልቋል። ከፍሪጅ ያለውን ይሄን እያረኩ ነው። እያስጠላችሁ የምሰሩ ስራ በጣም ነው የሚደብረው። ለማንኛውም በግዶስ ምናምን ካላችሁ እዚህ ጋር ጣል ጣል አድርጉበት ፉሉ ላይ በተለይ ዘይት ዘይቱን ካረጋችሁ በኋላ ደግሞ ሙያ ያስተምራል። አፈር በበላው። አይ guys በሉ የእውነት ጸልዩልኝ፣ ዱአ አድርጉልኝ እና የሆነ ነገር ምከሩኝ። ግን ኢንተርኔቱ ይቅር ወይስ ስራ መጣላችሁ ሰውዬው?